በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ትምህርታችን ርዕስ የስህተት ትምህርቶችና ጠባያቸው የሚል ነው። አራተኛውን ክፍል ነው የምናየው። ወደ ትምህርቱ ከመግባታችን በፊት እንጸልያለን። ያለህና የነበርክ ለመጀመሪያነትህ መነሻ ለመጨረሻነትህም መድረሻ የሌለህ በዘላለም አሁን የምትኖር የሁሉ ጌታ በእውነት እናመሰግንሃለን።
አሜን።
ሺህ ዓመትን እንደ አሁን የምታስታውስ አንተ፣ የሚመጡ ሺህ ዘመኖችን እንደ አሁን የምታይ አንተ በእውነት ዘላለማዊ ነህ፣ እናከብርሃለን።
አሜን።
ሐሳብህን ልንደርስበት ችሎታህንም ልንለካው ፍቅርህንም ልናስተነትነው አንችልም። ከሁሉ በላይ ነህ፣ እናመሰግንሃለን።
አሜን።
አቤቱ አንተ ካለህበት ሐሳባችንን እንድታልቅልን፣ አንተ ከምታዝበት ከሰማይ አደባባይ መኖሪያችንን እንድታልቅልን፣ አንተ በፍቅር ከነገስክበት ልባችንን እንድታስቀምጥልን ጌታ ሆይ እንጠይቅሃለን።
አሜን።
አንተ ካልረዳህን ምን ልናውቅ፣ ምንስ ልንናገር፣ ምንስ ልናስተውል እንችላለን? በጸጋህ ሙላት አንተ በአፋችን እየተናገርክ በልባችን እንድታስተውል እንማልድሃለን።
አሜን።
ጊዜውን ሰዓቱን ውደደው፣ በፍቅር ተመልከተው።
አሜን። አሜን።
ምስጋናችንን እንደከበረ መስዋዕት እንደ አቤልም መባ ተቀበለው።
አሜን።
በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። በክፍል 3 ትምህርታችን የስህተት ትምህርት የሚያስተምሩ ስለተሰጣቸው ስያሜ ወይም የግብር ስም እያየን ነበረ። ክፉ ሰራተኞች፣ ውሾችና ሆዳቸው አምላካቸው የሆነ የሚል ስያሜዎችን አይተናል። በቀጥታ አሁንም አራተኛውን ግብዞች የሚለውን ስያሜ ነው የምናየው። ይህንን በአብዛኛው የምናየው ከማቴዎስ ወንጌል ከምዕራፍ 23 ላይ ነው። የማቴዎስ ወንጌል ምዕራፍ 23 ለግብዞች የተሰጠ ማስጠንቀቂያ ነው። ግብዝነት ጊዜያዊ ትክክለኛነት ነው። ግብዝነት ተውኔት በመሆኑ ተዋናዩን ሳይቀር አንዳንድ ጊዜ ያሳስተውና ያስለቅሰዋል፣ ወይ ያስቀዋል፣ ወይ ያሳዝነዋል፣ ወይ ያስቦርቀዋል። የተውኔት ጠባዩ ይሄው ነው። ጥሩ ተዋንያን የሚባሉት ራሳቸውን በተውኔቱ ያታለሉ ናቸው። ውስጡ ሆኖ ነው የሰራው ነው የሚባለው። ተዋንያን በመድረክ ብቻ ሳይሆን በሕይወትም አሉ። እነዚህን መጽሐፍ ቅዱስ ግብዞች ይላቸዋል። ተዋንያን በዓለም ብቻ አይደለም፣ በሃይማኖትም ውስጥ አሉ። ምን ማለት ነው? ያልሆኑትን ለመምሰል ከሆኑት በላይ የሚጥሩ ማለት ነው። ያልሆኑትን ለመምሰል ከሆኑት በላይ የሚጥሩ። ለሆነው ነገር ዝግጅት አያስፈልግም። ላልሆነው ነገር ግን ብዙ ልምምድ ይጠይቃል። የስህተት ትምህርት የሚያስተምሩ ሰዎች ብዙ ጊዜ ምኖች ናቸው? ግብዞች ናቸው። ግብዞች ናቸው። ግብዝነት የፈሪሳውያን መለያ ነው ብንልም የፈሪሳውያን ብቸኛ ጠባይ ግን አይደለም። ግብዝነት ፈሪሳውያን የሚለዩበት ነው ስንል ግብዝነት ግን የሰው ልጅ ባህሪ ነው። የሰው ልጅ ባህሪ ነው። ግብዝነት ምንድን ነው? የሰው ልጅ ባህሪ ነው። ስለዚህ ግብዝ ፈሪሳውያን እንዳሉ ሁሉ ግብዝ ክርስቲያኖችም አሉ። የስህተት አስተማሪዎች ግብዞች መባላቸው ብቻ አይደለም፣ የግብዝነት ጠባይም ለስህተት ትምህርት ይዳርጋል። ትምህርቱ ጠባይን የሚወልድበት ጊዜ አለ። ጠባዩ ደግሞ ትምህርትን የሚወልድበት ጊዜ አለ። ራሳቸውን የማይሆኑ ሰዎች፣ የግልባጭ ኑሮ የሚኖሩ ሰዎች፣ የኮፒ ኑሮ የሚኖሩ ሰዎች ለስህተት ትምህርት የተጋለጡ ናቸው። እግዚአብሔር በእኛ ይሰራል። በሆነው ሳይሆን በመሰልነው ሳይሆን በሆነው ነገር ነው የሚሰራው። እግዚአብሔር በእኛ ይሰራል። በመሰልነው ነገር ሳይሆን በሆነው ነገር ነው የሚሰራው። የሆነው ድካማችን ከሆነ በሱም ይሰራል። ምክንያቱም ከግብዝነት ስንላቀቅ ለእግዚአብሔር ኃይል በሙሉነት ራሳችንን እንሰጣለን። ሁላችንም እንደምናውቀው ዳዊት እረኛ ነው። የተግባሩ መነሻ ዳዊት እረኛ ነው። ለመዋጋት ሳይሆን የወንድሞቹን ደህንነት ለመጠየቅ ነው ጦር ሜዳ ሄደው። በዛ ግን የዳዊትን ትንሽ ልብ ግን በመንፈሳዊነት ትልቅ የሆነውን ልብ የማይቋቋም ነገር ሰማ። በእግዚአብሔር ሕዝብ ላይ ጎልያድ እየፎከረ ነው። በዚህ ጊዜ ስንቁን አስቀመጠ። ስለ ጥቂት ወንድሞቹ ደህንነት ከመጠየቅ የመላው እስራኤል ደህንነት አደጋ ላይ መሆኑን ተረዳ። ከቤተሰብ ወጣና ስለ ሀገር ማሰብ ጀመረ። ራሱን በሀገር ቦታ አስቀመጠ። ሕዝብ ፈርቷል፣ ንጉሥ ፈርቷል። እኔ እዋጋዋለሁ አለ። እንደው በቃል እንኳን የሚፎክር ጠፍቶ ነበረ። ለዚህ ነው ያንን እረኛ ሳኦል አምጡልኝ አለው። አንተ ትገጥመዋለህ? አዎ። ምንድነው ልምድ? እግዚአብሔር በጎችን ስጠብቅ በጎቹን ከአንበሳ ከድብ እግዚአብሔር ሲያስጥልልኝ በእኔ ሲሰራ አይቻለሁ ነው። የእረኝነት ልምድ የንጉስነት ልምድ አይሆንም፣ በፍጹም አይገናኝም። ከብት ጥበቃም ለሕዝብ ጥበቃ ልምድ አይሆንም። እግዚአብሔር ግን ትንሽ በሚመስል ነገር ውስጥ ለትልቅ ነገር ያዘጋጀናል። እግዚአብሔር ትንሽ በሚመስል ነገር ውስጥ ለትልቅ ነገር ያዘጋጃል። ስለዚህ ይህ ሰው ጎልያድን እገጥማለሁ ብሎ ንጉሱና እስራኤል የፈሩትን ሰራዊትና መሪ የደነገጡበትን ጎልያድን እገጥማለሁ ስላለ ሳኦል አንድ ነገር ፈለገ፣ ዳዊት ግርማዊ እንዲሆንለት። ስለዚህ ጦሩን ሰጠው። ጦሩ የተሰራው በማን ልክ ነው? በሳኦል ልክ ነው። ተንዘላዘለ። ጥሩሩን አለበሰው። ጥሩሩ እስከ ጉልበት የሚደርስ ነው። ከአንገት እስከ ጉልበት ነው። ለዳዊት ግን እስከ እግሩ መጎተት ጀመረ። ሳኦል ምን እያደረገ ነው ያለው? ዳዊት ወታደር እንዲሆን ነው? ወታደር እንዲመስል ነው? እንዲመስል ነው። ምክንያቱም ወታደር ለመሆን ልምምድ ያስፈልጋል። ለልምምድ ደግሞ ዛሬ ብቻውን አይበቃም። ስለዚህ ዛሬ የሚበቃው የእግዚአብሔር ኃይል ነው። ዳዊት በጣም ብልህ ነው። የዲፕሎማሲ ንግግር ነው የተናገረው። አልፈተንኩትምና ለዛሬ ይቀመጣል።
ጠጠሩንና ወንጭፉን ይዞ በእግዚአብሔር ስም ወጣ። ግብዝነት ምንድን ነው? የመሆን ሳይሆን የመምሰል ኑሮ ነው። ሰዎች ጦራቸውን ሊሰጡን ይችላሉ። ሰይፋቸውን ሊያውሱን ይችላሉ። ጥሩራቸውን ሊያለብሱን ይችላሉ። ግን እንድንመስል እንጂ እንድንሆን አይረዳንም። ብዙ በስህተት ትምህርት ውስጥ የገቡ ሰዎች ንግርት አለን የሚሉ ናቸው። ተነግሮልኛል የሚሉ ሰዎች ናቸው። በእርግጥ እግዚአብሔር ብሏቸዋል ወይ? እግዚአብሔር ከተናገረ ማንም አያጥፈው። ስለዚህ እነኚህ ሰዎች ከእግዚአብሔር ቃል ይልቅ ንግርት ላይ ወይም ሰዎች ትሆናላችሁ ያሉት ስዕል ላይ ይዘገያሉ። አዎ፣ የመምሰል ህይወት፣ የግልባጭ ህይወት መኖር ለስህተት ትምህርት ይዳርጋል። ዛሬ ሁሉ ነገር ግልባጭ ነው። መሳቅ ኮፒ ይደረጋል። ማልቀስ ግልባጭ ይደረጋል። መጮህ ግልባጭ ይደረጋል። እግዚአብሔር የሚሰራው ግን በሆነው ነው። ስለዚህ የሆነው ምንድን ነው? ጎረቤት ሲያደርግ ያየነውን አይደለም። ሰዎች የተለማመዱትን አይደለም። የአንዱ ልምድ ለአንዱ ላይረዳ ይችላል። የእግዚአብሔር ቃል ግን ለሁሉ ይረዳል። የአንዱ ልምድ ለአንዱ ላይረዳ ይችላል። አንዳንድ ጊዜ በአንድ ህይወታችን እንኳ የግል ልምዳችን ለጉባኤ አይሆንም። ስለዚህ የግላችንን እዛው በግላችን፣ የጉባኤውን በጉባኤ ልናደርግ ይገባናል። እንደዚህ ያለ የኩረጃ ህይወት ለስህተት ትምህርት ይዳርጋል። ስለዚህ ከጸሎቴ ጀምሮ፣ ከጾሜ ጀምሮ፣ ከስብከቴ ጀምሮ ምንድነው ኩረጃ ውስጥ ነው ያለሁት? ተሰምቶኝ ነው የማመሰግነው? ተሰምቶኝ ነው የማለቅሰው? አለበዚያ ክርስቲያን ፈሪሳውያን ነው የምናመርተው። ግብዝነት የሐሰት አስተማሪዎች፣ ግብዝ የሚለው ቃል የሐሰት አስተማሪዎች መጠሪያ ብቻ ሳይሆን ግብዝነት በራሱ ለምን ይዳርጋል? ለስህተት ትምህርት ይዳርጋል። ለብዙ ልምምድ አሳልፎ ይሰጣል። ሌላው ስያሜ በክፍል 1 እና 2 ላይ ያየነው ነው፣ የበግ ለምድ የለበሱ። ስለ ተኩላ የበግ ለምድ የለበሰ በውስጡ ግን ነጣቂ የሆነ ያ ማን ነው? ተኩላው ነው። ተኩላው ነው። የሚደንቃችሁ ነው። ተኩላ እንስሳቱ አካባቢውን ከለመዱ በአካባቢው ቀለም ውስጥ ነው የሚሸሸገው። የራሱን መልክ ከአካባቢው መልክ ጋር አመሳስሎ ነው መጀመሪያ የሚያለማምዳቸው። ስለዚህ ለየት ያለ እንቅስቃሴ ያለው ግን የአካባቢው አካል ነው። ተኩላ ሁል ጊዜ የሚጨነቀው ለማስለመድ ነው፣ ለማስለመድ ነው። ባለፈው እንደተነጋገርነው ሰይጣን ሁል ጊዜ ትልቅ ስራው ጆሮን፣ ዓይንን ማስለመድ ነው። ከዛ በኋላ ሁሉ ነገር ቀላል ነው፣ ቀላል ነው። ለዚህ ነው ክፉ ነገርን አትድገሙት ይባላል። አትናገሩት ደግማችሁ። ለምን? ጆሮ ይለምደዋል። ማስለመድ ደግሞ አንዱ የሰይጣን ምንድን ነው? ስልት ነው። ተኩላ እንዲሁ በነፃ አይደለም የሚበላው፣ ዋጋ ከፍሎ ነው። ዋጋ ከፍሎ ነው እንጂ ተኩላ መጠኑን ስታዩት የአንድ የሀብታም ውሻ ነው መጠኑ። ከጉልበቱ ይልቅ ስልቱ ነው አቅም ያለው። ተኩላ የሚያገሳ አንበሳ አይደለም። ተኩላ ለወራት ከመንጋው ጋር ይከርማል። ራሱን አርቆ የማይበላውን ሳር እንደሚበላ ሆኖ አጎንብሶ ይከርማል። ጠረኑን ያስለምዳል፣ መልኩን ያስለምዳል። እረኛው ይለምደዋል፣ በጎቹ ይለምዱታል። ከዛ ቀስ እያለ ነው አንዱን ይበላል፣ በሚቀጥለው ጊዜ ሌላውን ይበላል። እንዲህ እያደረገ መንጋውን ምን ይለዋል? ያመናምነዋል። ስለዚህ እነኚህ የሐሰት ትምህርት የሚያስተምሩ ሰዎች የበግ ለምድ የለበሱ የሚል ስያሜ ተሰጥቷቸዋል። ብዙ ስያሜዎች አሉ። ይሄኛው በቂ ነው። ጥሩ። የሐሰት ትምህርት አሁንስ ጠባዩ ምንድን ነው? ጠባዩ ምንድን ነው? የመጀመሪያ ነፋስ ተብሏል። ማቴዎስ 7:25 ስናነብ ነፋስ፣ የነፋስ አንዱ ጠባዩ ምንድን ነው ስንል ማስጣል ነው። ማስጣል ነው። ሰይጣን ለማስያዝ መጀመሪያ ማስጣልን ነው የሚጠቀመው። መንፈሳዊ እሴቶቻችንን ያስጥላል። ከእግዚአብሔር ጋር ያለንን መንፈሳዊ ግንኙነት፣ ያንን መንፈሳዊ የክርስትና ዲሲፕሊኑን እሱን ያስጥላል። የስህተት ትምህርት እንደዚህ ነው። በማስጣል ነው የሚጀምረው። ይሄ ብቻ አይደለም። አሁንም ጠባዩ ጎርፍ ነው። ጠርጎ ይወስዳል። በስህተት ትምህርት የተነኩ ሰዎች እግዚአብሔርን ያገኙበትን ገበታ ይክዳሉ። ፍቅር የሚሰጧቸውን ወንድም እህቶቻቸውን ማየት አይፈልጉም። ሲፈልጓቸውም ስሜታቸው ምንድነው? ከእውነት ወደኋላ ሊመልሷቸው እንደሚፈልጓቸው ነው የሚረዱት። ስለዚህ ጥላቻ ውስጥ ይገባሉ። አፍቃሪዎቻቸውን እንደ እውነት ተቃዋሚ እንዲመለከቱ ያደርጋቸዋል። ለምን? ምን ስለሆነ? ጎርፍ ስለሆነ ጠርጎ ወስዷቸዋል። ጠርጎ ወስዷቸዋል። ደህና አደራችሁ ብትሏቸው ወደኋላ አልመለስም ነው የሚሏችሁ። ምክንያቱም ውስጣቸው ያለውን ነው። ነፃነቴን አሳልፌ አልሰጥም ነው የሚሉት። ጎርፍ ነው። አሁንም ሶስተኛ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ የምናገኘው ነው። መሪን የሚያስጥል ነው። መሪ ምን ይላል ቃሉ? እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለ መሪ እንደሚጠፋ በእምነት ነገር ጠፍተዋልና ይላል። መርከብ መሪውን ከጣለ ወይ እረኛውን ከጣለ ሊሆን ይችላል፣ ወይም ደግሞ እረኛው መሪውን ከለቀቀ ግብ የለውም፣ ግብ የለውም። መኪና መሪውን ብትለቁት ምናልባት ተጋጭቶ ይቆም ይሆናል። መርከብ ግን መጋጫ እንኳ የለውም። ዘመናትን ሊያስቆጥር ይችላል። ባህር ላይ ሲንቀዋል። ስለዚህ ከመንፈሳዊ እረኞቻቸው የተለዩ በስህተት ትምህርት የተወሰዱ ሰዎች ተምረው ይመለሳሉ እንዳንል ለመጋጨት እንኳ እድል የላቸውም። ለመንቃት እድል የላቸውም። ብዙ ዘመናትን ያስቆጥራሉ። ሲነቁ ሁሉም ነገር ባዶ ነው። ሲነቁ ዙሪያቸው መላጣ ነው። የሚፈልጓቸው ሁሉ ታክተው ተቀምጠዋል። መሪን ማስጣል ነው። ወገኖቼ በዚህ ዓለም ላይ እንደ ጊዜያዊ ትክክለኛነት አደጋ ያለው ነገር የለም። በጊዜያዊ ትክክለኛነት ውስጥ ያለ ሰው ፊት ለፊት ነው የሚላተመው።
ወዳጁን ይመታል፣ ትክክል ነው። እሱ አገልጋዩን ይመታል፣ ትክክል ነው። መንፈሳዊ አባቶቹን ይመታል፣ ትክክል ነው። የሚወዱት ቀድመው ያለቅሳሉ፣ እሱ የዛን ጊዜ ይስቃል። የነሱ ለቅሶ ሲጨርስ የሱ ለቅሶ ይጀምራል። ስለዚህ መሪን ከእረኝነት ውጭ የሚያደርግ ነው። አራተኛ እንደ ጭንቁር የሚባላ ይለዋል። ሁለተኛ ጢሞቴዎስ 2:17። ይሄ ጭንቁር የተባለው ቁስል አንድ ቦታ ላይ የሚኖር አይደለም። አደገኛ ቁስል ነው፣ ግን የሚሰፋ ነው። ግዛቱን እያሰፋ የሚሄድ ነው። ሁሉም ነገር ጓደኛ ይፈልጋል። በይበልጥ ደግሞ ኃጢአት ጓደኛ ይፈልጋል። ስህተት ጓደኛ ይፈልጋል። ሰው ክርስትናን ብቻውን ሊኖር ይችላል፣ በዱርም በበረሃም ተቀምጦ። ሰው ብቻውን ግን ኃጢአት መስራት አይችልም። ተባባሪ ይፈልጋል። ሁሉ ጊዜ ኃጢአት ተባባሪ ፈላጊ ነው። ስለዚህ የስህተት ትምህርት እንደ ጭንቁር የሚባላ ነው። ሰውየውን ከዛ ጎረቤቱን እያለ የሚቀጥል ነው። የራሴ አመለካከት ነው ተብሎ የሚያዝ አይደለም። ይህ ይወጣል አንድ ቀን። ምክንያቱም ሰው የሚያወጣው እምነቱን ነው። ሰው የሚጫወተው እምነቱን ነው። ሰው የሚያስተዋውቀው እምነቱን ነው። ሰው ራሱን ሲገልጥ የሚያስቀድመው እምነቱን ነው። እንደ ጭንቁር የሚባላ ነው። አሁንም የትምህርቱ ጠባይ መገለጥ አለን የሚል ነው። ቃል ብቻ አይደለም የሚያዝ ነው። ምን አለን? መገለጥ አለን የሚል ነው። ዛሬ እንሰማለን። ከዚህ ከመጽሐፉ ከወረቀቱ እንንገራችሁ ወይስ እንደወረደ እንንገራችሁ የሚሉ በአደባባይ ነው የምንሰማ ያለ ነው። ይሄ መጽሐፍ ጊዜ እንዳለፈበት። ስለዚህ የስህተት አስተማሪዎች አንዱ ጠባያቸው ምንድን ነው? ከእግዚአብሔር ቃል ይልቅ ዛሬ ደረስንበት የሚሉትን እንደ እግዚአብሔር ቃል ያቀርባሉ። መጽሐፍ ቅዱስን በራሳቸው ቃል ከተኩ ክርስቶስን በራሳቸው መተካታቸው አይቀርም። ለዚህ ነው በዘመናት የስህተት ትምህርት ያስተማሩ ሰዎች መጨረሻ ላይ ክርስቶስ ነን ብለዋል። ብዙ ታሪኮችን ስናጠና መጨረሻ ላይ እኔ ክርስቶስ ነኝ ይላሉ። ሲሞን መሰሪ ሁላችን እናውቀዋለን። በሐዋርያት ሥራ 8 ላይ ያለ ይህ ሰው የሐዋርያት ሥራ ምዕራፍ 8 ላይ ታሪኩ ያበቃ ሰው አይደለም። እስከ ሶስተኛው ክፍለ ዘመን ቤተክርስቲያንን ያወከ ነው። ይሄ ሰው አነሳሱ በገንዘብ ጸጋን ማግኘት ነው። ከዛ ግን እያደገ መጣ። በይሁዳ እግዚአብሔር አብ ነበርኩኝ አለ። በሰማርያ እግዚአብሔር ወልድ፣ በአሕዛብ ምድር ደግሞ እግዚአብሔር መንፈስ ቅዱስ ነኝ አለ። ትምህርት እስከ ሶስተኛው ክፍለ ዘመን ድረስ የሲሞን መሰሪ ተከታዮች ነበሩ። ስለዚህ ጸጋን በተሳሳተ መንገድ መፈለግ ለስህተት ትምህርት የመዳረግ ጠባይ አለው። መንፈስ ቅዱስ ጸጋን የሚሰጠን እንደፈለገ ነው። አምላክ ነው መንፈስ ቅዱስ እንደ ፈቃዱ ነው የሚሰጠን። ደግሞ እሱ የቤተ ክርስቲያን የበላይ ጠባቂ በመሆኑ፣ የአካሉ ተቆጣጣሪ በመሆኑ ከአካሉ ውስጥ የጎደለው ብልት ላይ ነው የሚገጥመን። ስለዚህ መንፈስ ቅዱስ ለቤተ ክርስቲያን፣ ለአካላዊ ቤተ ክርስቲያን አራት እጅ አይገጥምም። እሱ ጠቢብ ነው። እጅ ላላት ቤተ ክርስቲያን እግር ነው የሚያደርገን። እግር ላላት ቤተ ክርስቲያን ዓይን ነው የሚያደርገን። ጆሮ ላላት ቤተ ክርስቲያን አፍ ነው የሚያደርገን። በጎደለው ነው የሚሞላል። ምክንያቱም በጎደለው ስፍራ ላይ ዋና ነን፣ አለበዚያ ትርፍ ነን።
የሐሰት ትምህርት መገለጥ አለን የሚል አስተምህሮ አለው። ስድስተኛ፣ አሁንም ሐሰተኛ ተአምራትን ያደርጋል። ሐሰተኛ ተአምራትን ያደርጋል። ተአምራት እግዚአብሔር ያደርጋል። እንደውም እግዚአብሔር የተአምራት አምላክ ነው። እግዚአብሔር ግን ተአምራትን የሚያደርገው ወሳኝ ጊዜዎች ላይ ነው እንጂ የእግዚአብሔር የሁል ጊዜ አሰራሩ በተፈጥሮ ሕግ የሚሄድ ነው። ፀሐይ በገባኦን የቆመችው አንድ ጊዜ ነው። የኤርትራን ባህር የተከፈለው አንድ ጊዜ ነው። በየቀኑ ግን እግዚአብሔር አብስሎ ይመግባል፣ አንግቶ ያነቃል። ምክንያቱም ተፈጥሮም በእግዚአብሔር መንግስት መገለጥ ነው። የማይታየውን ተፈጥሮ ናታይ ብሎ እግዚአብሔር ጠርቶት የመጣ ነው። የተፈጥሮ ሕግም የእግዚአብሔር ሕግ ነው። ያንን ሕግ እግዚአብሔር ያከብራል። አስፈላጊ ሲሆን ከተፈጥሮ በላይ እግዚአብሔር ይሰራል። ታምራት ግን ሐሰተኞች መምህራንም ያከናውናሉ። ሙሴ ያከናወነውን ተአምራት የፈርዖን ጠንቋዮች አከናውነዋል። ስለዚህ ተአምራት ብቸኛ የእግዚአብሔር መገለጫ ስላልሆነ መጠንቀቅ ያስፈልጋል። ከመዳናችን የበለጠ ተአምር የለም። ግን የዳነው በተአምር አይደለም፣ በቤዛነት ነው። ጌታችን ኢየሱስ ክርስቶስ እኛን በተአምራት ሳይሆን በቤዛነቱ ያዳነን። ሁልጊዜ ለእውነቱ፣ ለቋሚው ነገር፣ ለፍቅሩ ዋጋ መስጠት ይገባናል። አሁንም ሐሰተኛ ትምህርት ዛቻና ማስፈራሪያ የበዛበት ነው። የሚባለውን ቀድሞ ይላሉ የሐሰት መምህራን። ስለዚህ ሰዎች ከትምህርታቸው ቢወጡ አንድ ከባድ ነገር እንደሚደርስባቸው ያውጃሉ። በተለያየ ነገር እርስ በርስ ያስተሳስራሉ። አንዳንዱ ወንጀልም ሊሆን ይችላል። እርስ በርሱ እንዳይወጣ አድርገው ያጠላልፉታል። በቅርብ ዘመናት በአሜሪካን ሀገር ላይ ከ1000 ሰው በላይ ተከታይ የነበረው እኔ ክርስቶስ ነኝ ያለ ሰው ተነስቶ ነበር። ይህ ሰው መጨረሻ ላይ የአሜሪካ የምርመራ አካል እየደረሰበት ሲመጣ በሚያመልኩበት ቤተክርስቲያን ውስጥ አማኞቹን ይዞ ለእያንዳንዳቸው መርዝ ቀድቶ በእጅ አስያዛቸው። መጨረሻ ላይ ጥሰው ሊገቡ ሲሉ ጠጡ ብሎ ትእዛዝ ሰጠ። ሁሉም ሰው ከራሱ ጭምር ሬሳቸውን የተገኘው። እስከዚህ ድረስ ነው ሰዎች የሚሰጡት። እስከዚህ ድረስ ነው። ጌታ ውሃ ጠጡ ቢለን ሁለቴ እናስባለን። ሰይጣን ግን መርዝ ጠጡ ቢል ሰው አያስብም። ብዙ ጊዜ ብዙ የሚያስተሳስሩት እርስ በርስ የሚያቆላልፉት ነገር አለ። ዛቻ አለው፣ ማስፈራሪያ አለው። ይሄ ብቻ አይደለም። አሁንም የስህተት ትምህርት ጠባዩ እንደ ጋሪ ፈረስ የሚያደርግ ነው። እንደ ጋሪ ፈረስ ግራና ቀኝ እንዳያይ የሚያደርግ ነው። ለዚህ ነው በዚያ ትምህርት ውስጥ ያሉ ሰዎች ምንም አማራጭ አይታያቸውም። የሚያዩት አንድ ነገር ብቻ ነው። የሚሰሙትም አንድ ነገር ብቻ ነው። አንዳንዱ ነገር አይምሯቸውን እንኳን ቢጠቀሙ ሊነቁበት የሚገባ ነገር ነው። አይምሯቸውን ሊጠቀሙ ሲሉ ተጠራጣሪ ነህ ይላቸዋል። ሌሎችን ሊጠይቁ ሲሉ እነሱ እኮ በአመለካከት ከአንተ የወረዱ ሰዎች ናቸው ይላል። ለምንድን ነው ስንል የስህተት ትምህርት አንዱ ጠባዩ ሰውየውን መጀመሪያ ምልምል ዛፍ ማድረግ ነው።
አላማካሪ አላስተማሪ ማስቀረት ነው። ከዛ በኋላ የመጣውን የሚቀበለው አማራጭ የለውም። ዘጠነኛ ትዕቢትን የሚያጎናጽፍ ነው። እኛ ብቻ የሚያሰኝ ነው። እኔ ብቻ የሚያሰኝ ነው። ወገኖቼ ቅዱስ ትዕቢት የለም። ትዕቢት ሁለመናው ርኩስ ነው። ሰው በስራውም ቢመካ መልሶ በቸርነት ትዕቢት ሆኖ ሌሎችን ቢንቅም ሁለቱም ኃጢአት ነው። ከኛ የሆነ ምንም ነገር የለም። እግዚአብሔርን ካወቅንም ጸጋውን ከተካፈልንም የመንፈስ ቅዱስንም በረከት ከወሰድንም ከኛ የሆነ ምንም ነገር የለም። ይሄ ትዕቢት ወደ ምን ይወስዳል ስንል ወደ ንቀት፣ ወደ ስድብ፣ አጥር እየከለሉ ይሄኛው ወገን እንደዚህ ነው ስያሜው፣ ይሄኛው እንደዚህ ነው የሚል ይሆናል። በእውነት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ጎራ ለይተን እንድንሰዳደብ አይደለም። አንድ ሊያደርገን የመጣው። ሰው ልጅ በክፉ ብቻ አይደለም የሚበድለው፣ በመልካሙም ይበድላል። ትዕቢትን የማጎናጸፍ ጠባይ አለው። ምክንያቱም ሰይጣን ይህንን በራስ የመተማመንን ካንተ ነው ካንተ ነው ማለትን በደንብ የታወቀ ሰባኪ ነው። በዚህ ይሄንን አየር ነው የሚሞላው። ወገኖች ማንንም ስታዩ እንደው በዓይናችሁ አንሶ እንዳይታያችሁ። ሰው በእግዚአብሔር ክቡር ነው። የክርስቶስ የደም ዋጋ ላይገባው ይችላል፣ ግን ክርስቶስ አክብሮ ሞቶለታል። ሰውን ማየት ያለብን እግዚአብሔር ባከበረው መጠን ነው። አስረኛ አሁንም ለእውነት ተቆርቋሪ የሚያስመስል ነው። ሌሎች ቸልተኛ የሆኑ እሱ ግን ተቆርቋሪ የሆነ እንዲመስለው ያደርጋል። ለእውነት መቆርቆር በስድብ አይደለም፣ በሕይወት ነው። ወገኖች ዓለሙ የሚጠይቀን የምታምነውን ከመንገር በፊት የምታምነውን አሳየኝ ነው። 11ኛ አሁንም የስህተት ትምህርት ያቃታቸውን ትምህርትና ቅድስና ማፈራረስ ነው። አንዱ የስህተትን ትምህርት የሚወልደው መማር አለመፈለግ፣ መቀደስ አለመፈለግ ነው። ስንፍና ይህን ይወልዳል። ስንፍና ደግሞ ሁል ጊዜም ምሽግ ይፈልጋል። ምሽጉ ጥቅስ ሊሆን ይችላል። ሌጣ ስንፍናን አናገኝም። ስንፍና ብዙ ብዙ ምላሾችን አዘጋጅቷል። ሰውየው ስራ የማይወድ ሰነፍ ነው። በዚህ ምክንያት ድህነት የማይለይ ዘመድ ሆኖት የማይከዳ ወዳጅ ሆኖት ይኖራል እና የክረምት ነው፣ ዶፉ ይወርዳል። መቀመጫው ላይ ዶፉ ሲወርድ የማያፈስ ቦታ ያገኘው በረንዳው ላይ ነው። በረንዳው ላይ ቆሞ ዝናቡን ያሳልፋል። ጎረቤቱ ባለጠጋ ደግሞ በዛ በዶፉ ከብት እየነዳ ሲሄድ አየውና እንኳን ባለጠጋ አልሆንኩ አለ። ምክንያቱም ዝናብ ይመታኝ ነበር ነው። ስንፍና ሁል ጊዜ ትክክለኛ ነህ የሚል ድምጽ ይፈልጋል። ለዚህ ነው ስንፍና ራሱን የቻለ አንድ ሃይማኖት የሚፈጥረው፣ አንድ የስህተት ተቋም የሚፈጥረው። ሰዎች በንጽህና በድንግልና መኖር የሚፈልጉ ከሆነ እግዚአብሔር ይመስገን፣ ስለነኚህ ሰዎች ማመስገን አለብን።
ይሄ ያቃተው ግን ያንን መንቀፍ የለበትም። በቃ እሱ አልቻለም፣ የቻለው ይቀጥል። የተለያዩ የነገረ መለኮት ምርምሮች፣ ትምህርቶች ይኖራሉ። ያንን ትምህርት መማር አልቻለም፣ ጥሩ፣ በያዘው ይቀጥል። ግን የሚማሩ ይቀጥሉ። ያቃተን ነገር ሁሉ እርኩስ አይደለም። 12ኛ አሁንም የስህተት ትምህርት ባህሪው የግል ቅያሜን ብሔራዊ ማድረግ ነው ጠባዩ። በተለያየ መንገድ ሰው ይከፋፋል፣ ይቀያየማል፣ ይገፋል። ግን የግል ጉዳትን ብሔራዊ ለማድረግ የስህተት ትምህርት ውስጥ መግባት ተገቢ አይደለም። ምክንያቱም በስህተት ትምህርት የምንበቀለው ተቋም የለም፣ ራሳችንን የምንበቀለው። በስህተት ትምህርት የምንበቀለው ወገን የለም፣ ነፍሳችንን ነው መንገድ የምናሳጣት። ልብ ንጹህ እስካልሆነ ድረስ እግዚአብሔርን ማየት ከባድ ነው፣ ከባድ ነው። የልቡናችንን መስታወት የምንወለውለው ጌታን ለማየት ነው። ምክንያቱም እግዚአብሔር የሚታየው በልብ ስለሆነ። አሁንም የስህተት ትምህርት ጠባዩ ምንድን ነው ስንል ፍልስፍናንና ሃይማኖትን ማጋባት ነው። ፍልስፍናንና ሃይማኖትን ማጋባት ነው። ፍልስፍና ሰው ሰራሽ ነው፣ የዚህ ዓለም መላ ነው። ፍልስፍና ሰው ሰራሽ ነው፣ የዚህ ዓለም መላ ነው፣ ምድራዊ ጥበብ ነው፣ ደግሞም ከንቱ ነው። ሃይማኖት ግን ሰማያዊ ነው፣ መለኮታዊ መገለጥም ነው። የስህተት ትምህርት ፍልስፍናና ሃይማኖትን ለማጋባት ይፈልጋል። ለዚህ ነው ዘመነኛ ሰዎች ከእውነተኛ አማኞች የቀናውን ሃይማኖት ከያዙ ሰዎች ይልቅ የስህተት አስተማሪዎችን ያደንቃሉ። ለምንድን ነው ስንል እነኚህ ሰዎች ጭንቀታቸው ለዘመኑ ለመመቸት እንጂ ለዘላለሙ ለመመቸት አይደለም። ስለዚህ ፍልስፍናና ሃይማኖትን የማጋባት ባህሪ አለው። አሁንም 14ኛ አመክንዮና ምስጢራትን ያታግላል። በስህተት ትምህርት ውስጥ አንዱ ከሚታይ ነገር ከሚታየው ስህተት አንዱ ምስጢራትን ክብር ማሳጣት ነው፣ ተራ ማድረግ ነው። ግኖስቲኮቹ ግዙፍ የሆነ ነገር ሁሉ እርኩስ ነው ብለው ያስቡ ስለነበረ ጥምቀትንም ቁርባንንም እንደ እርኩስ ይቆጥሩ ነበረ፣ ይመለከቱ ነበር። ነገር ግን ልብ አድርጉ፣ ምሳሌ የነበረው ግዝረት እንኳ ክቡር ነበረ። ያልተገረዙ የተስፋይቱን ምድር ምድረ በረከትን መውረስ አይችሉም ነበረ። ከእግዚአብሔር አፍ የሚወጣ ትንሽ ነገር የለም፣ ክቡር ነገር ነው። አንድ ንጉስ እንደ ዋዛ ሲናገር ወታደር ድንበር ላይ ጦርነት ሊጀምር ይችላል። ከንጉስ አፍ የሚወጣ ክቡር ነው። ከእግዚአብሔር የተሰጡን ምስጢራት ክቡራን ናቸው። ልናከብር ይገባናል። ልናስከብር ይገባናል። ልንጠቀምባቸው ይገባናል። ምክንያቱም ምስጢራትን ከናድን ነገ እግዚአብሔርን ለመካድ በጣም ዝግጁ ነን። እንዲህ አድርገው ያቃለሉ ናቸው ዛሬ እግዚአብሔር የለም እያሉ ያሉት። ትልልቅ ካቴድራሎች ዛሬ በውጭው ዓለም ላይ መጨፈሪያ እየሆኑ ነው ያሉት። የእስላም መስጊድ እየሆኑ ነው ያሉት። አንድ የሳውዲ ባለጠጋ አውሮፓ ላይ አንድ ካቴድራልን ገዝቶ ጨረቃ መስቀል ትልቅ ህልሙ ነው፣ እያደረጉትም ነው ያሉት።
ለምን? ከእግዚአብሔር አፍ በወጣው ሙቀት መጠን ምስጢራትን ስላላከበርን ነው። ለዘብተኛ ትውልድ ነው የምንፈጥረው። አመክንዮና ምስጢራት ምንም ግንኙነት የላቸውም። አመክንዮ እንዴት በውሃ ነው የሚለን? እንዴት በውሃ ነው የሚለን? አመክንዮ እንዴት በህብስት ነው የሚለን? አይ ጌታ ብሏል። ከቃሉ የተነሳ በውሃው ላይ የእግዚአብሔር ጸጋ ይገለጣል። ከቃሉ የተነሳ በህብስቱ ላይ የእግዚአብሔር ክብር ይገለጣል። ምክንያቱም አመክንዮታዊ ሃይማኖታዊ መሆን አይችልም። ሃይማኖት ከአመክንዮ ከምክንያት በላይ ነው። ለምን? ምክንያት የለሽ እግዚአብሔርን ስለሚከተል። 15ኛ አሁንም የስህተት ትምህርት ጠባዩ በዘመኑ ላሸነፈው ደጋፊ መምሰል ነው። ብዙ የስህተት ትምህርቶች ለዘመን ፖለቲካ ይመቻሉ። የኬልቄዶን ጉባኤ አቀንቃኞች የነበሩት እነ ሊዮን የነገስታት ጉልበት ከኋላቸው ነበር። ያሳስሩላቸዋል፣ ይገርፉላቸዋል፣ ይቀጡላቸዋል። ቤተ ክርስቲያንን ከቤተ መንግስት ጋር ለማጋባት ነው የሞከሩት። አንዱ የአንዱ ጠባቂ እንዲሆን ያደረጉት። ለዚህ ነው መለካውያን ይባላሉ። የንጉስ ሎሌዎች ማለት ነው። የንጉስ ጉዳይ አስፈጻሚዎች ማለት ነው። የዙፋን ጥገኞች ማለት ነው። የቤተ መንግስት ተስፈኞች ማለት ነው። በሀገራችንም ታሪክን ስንመለከት፣ ዘመነ መሳፍንት ስንመለከት ጸጋ ቅባት እያለ ሲጋደል የኖረው ነገስታቱን እየያዘ ነው። ስለዚህ ያሸነፈው ንጉስ ወይም ደግሞ የእምነቱን አስተሳሰብ የተቀበለው ንጉስ ተቃራኒውን ይፈጃል። ለመቶዎች ዓመታት ነው የክርስቲያን ደም በከንቱ የፈሰሰው። ለምን ስንል የሐሰት ትምህርት በዘመኑ ላሸነፈው ፖለቲካ ደጋፊ የሚመስል ነው። 16ኛ አሁንም የሐሰት ትምህርት ባህሪው ጠባዩ የሃይማኖት አባቶችንና አገልጋዮችን ማስደፈር ነው። በስህተት ትምህርት ውስጥ ክብር የለም፣ ንቀት ነው ያለው። እግዚአብሔር ያከበራቸውን ማክበር የለም፣ መናቅ ነው ያለው። ለምን ስንል የሃይማኖት አባቶች ካልተደፈሩ እነሱ ሊሰሙ አይችሉም። እረኞች እንዲናቁ ካልተደረገ እነሱ ሊደመጡ አይችሉም። አዎ ወገኖቼ፣ አጥሩ ከፈረሰ ደጃፉ ሰፊ ነው። አጥሩ ከፈረሰ እንስሳም ያልፍበታል፣ ነጋዴም ያልፍበታል፣ መንገደኛም ያልፍበታል። አጥሩን ነው የሚያፈርሱት። አጥሩ ክብር ነው። የቤተ ክርስቲያን አጥር ክብር ነው። ክብር እንዲናድ ነው የሚያደርጉት። ሰዎች ለሃይማኖት አባቶቻቸው ቀና አመለካከት እንዳይኖራቸው ተዋረድን ማቋረጥ ነው የሚደረገው። መጀመሪያ ግራ እንዲጋባ ያደርጉታል። ጥሩ ትልቁም የሃይማኖት አባት አጠገብም ያለው ሰባኪ፣ በዚያም ያለው አገልጋይ፣ ዘማሪው፣ ይሄ ሁሉ የማያስፈልግ ከሆነ ሰውየው መጨረሻ ምን ይሁን? አዙሪት ላይ ይጥሉታል። ሁሉን ሰው የሚጠላ ሁሉን ሰው የሚንቅ ያደርጉታል። በዚህ ውስጥ ሰውየው ራሱን ከንስሐ ሕይወት ያጣዋል። ምክንያቱም ሰውን ሲያይ የሚውል ራሱን ለማየት ጊዜ የለውም። ይሄ በሐዋርያት ዘመንም ተከስቷል። ለምሳሌ ጳውሎስን በሚመለከት በገላትያ አብያተ ክርስቲያናትና በአንዳንድ አብያተ ክርስቲያናት ጳውሎስ ምን አይደለም፣ ሐዋርያ አይደለም።
ከኛ በምን ይለያል የሚል ጉዳዩ ጳውሎስን ስልጣን ማሳጣት አይደለም፣ አስተምህሮውን ስልጣን ማሳጣት ነው። እና ጳውሎስ ሐዋርያ መሆኑን እኮ ጽፏል በደንብ አድርጎ። ስለ ስልጣን ተቆርቆሮ ይመስላችኋል? አይደለም። በዛ ውስጥ ያለውን የመናፍቃንን ሴራ ለመምታት ነው። አገልጋዮችን የምናከብረው በእነሱ ውስጥ ያለው ጸጋ እንዳይቋረጥብን ነው። አባቶችን የምናከብረው እግዚአብሔር በእነሱ ውስጥ የላከልንን ነገር እንዳይቋረጥብን ነው። ምክንያቱም ክብር በሌለበት መደማመጥ የለም። ክብር በሌለበት ጸጋ በነፃነት መፍሰስ አይችልም። ቤተ ክርስቲያን የመንጋና የእረኝነት ግንኙነት ናት። አዎ ሁሉ ለእግዚአብሔር ልጅ ነው፣ ግን በእግዚአብሔር ቤት ውስጥ ድርሻ አለ። ምዕመን ድርሻ አለው፣ አገልጋዮች ድርሻ አላቸው። ይሄ ድንበር የሌለው ግንኙነት፣ ይሄ ተዋረድ የሌለው ግንኙነት ምን እየፈጠረ ነው ያለው ስንል ይሄው የምናየው መራበሽ ነው። የምናየው መራበሽ ነው። በየውጭ ሀገሩ ላይ አገልጋዩ ቄሱ የቦርድ የቤት ሰራተኛ ነው። ባሻ ጊዜ ይባረራል። የቦርድ አይቀድስ፣ ቀዳሹ ተባሮ፣ ቦርድ አያስተምር፣ አስተማሪው ተባሮ። ቤተ ክርስቲያን እንደዚህ ያለ እንዲህ ውርደት ተዳርጋለች። ቤተ ክርስቲያን የምትመራው በጸጋ የበላይነት ነው። ዓለማዊ ልምድ ያላቸው ሰዎች ሊኖሩ ይችላሉ። የነሱ አገልግሎት የሚጠቅምበት ቦታ ይኖራል። ጸጋን ግን አይተካም። እረኝነትን አይተካም። ሲኖዶሳዊ ስልጣንን አይተካም። የስህተት ትምህርት ግን ሰዎች ቦታቸውን እንዳያውቁ ነው የሚያደርገው። የራሳቸውን ቦታ ይጠፋቸዋል፣ የሌላውን ቦታ ይጋፋሉ። ስለዚህ የሚሆነው ምንድነው? መተራመስ ነው። ፈረሱና ጋሪው ቦታ ከተለዋወጡ መጓዝ የለም፣ መገፋፋት ነው ያለው። የስህተት ትምህርት እንደዚህ ነው የሚያዟዙረው። ጋሪው ከፊት ይሆናል፣ ፈረሱ ከኋላ ይሆናል። ብዙዎች በየፍርድ ቤት ይቀርባሉ። እኛ ባቋቋም ነው አያገባቸውም ይውጡ ነው የሚሉት። ጌታን በታሪካችን አልሰቀልነው ወገኖቼ። የቤተ ክርስቲያንን ምስጢር አደባባይ ስናወጣ ኢየሱስ ክርስቶስን እንደገና እንደ አይሁድ እየሰቀልነው ነው። አይሁድስ በኢየሩሳሌም ብቻ፣ እኛ ግን በዓለም ሁሉ ነው የምንሰቅለው። አይሁድስ ኦሪት ይዘው፣ እኛ ወንጌል ይዘን ነው የምንሰቅለው። የክርስቶስ ከምኩራብ ይገፋ እንጂ እንዴት ከቤተ ክርስቲያን ይገፋል? በስሙ ከምትጠራው። ይህንን የሚወልደው ይሄ የስህተት ትምህርት ነው። በብናኝ የገባ የስህተት ትምህርት ይጠራቀም ይጠራቀምና ይደድራል፣ ትልቅ ድንጋይ ይሆናል። የምን ጠጠር የምን ጠጠር ከዚህ ወጣልኝ የሚሉ አሉ አይደለም? ያሳዩናል በብርጭቆ። በዛ መጠን የገባ ነው እንዴ? ሲገባ በጥቂት በብናኝ የገባው። ይጠራቀማሉ። ከዚያ በኋላ ትልቅ ይሆናሉ። ለህይወት ለአገልግሎት እንቅፋት እየሆኑ ይመጣሉ። ስለዚህ የስህተት ትምህርት የሃይማኖት አባቶችና አገልጋዮችን ማስደፈር አንዱ ጠባዩ ነው። በጣም የሚያሳዝነው የስህተት አስተማሪዎች ምኞታቸው መሪ ለመሆን ነው። ግን ያራቆቱት ወንበር ላይ ቢቀመጡ ምን ጥቅም አለው? ያስደፈሩት ወንበር ላይ ነገ ቢይዙት እኮ ምን ጥቅም አለው? ያማራቸውን ክብር እኮ አያገኙትም። ምክንያቱም ያስገፈፍነው ክብር አንድ ቀን ለነሱ ይሆናል ብሎ ህዝቡ ጠብቆ አያስቀምጥልንም። ማክበር መከበር ነው።
ስናከብር እንከበራለን። ሌሎችን ስናከብር የራሳችን ክብር ይመለሳል። ሌሎች አገልጋዮችን ስናከብር የራሳችንን አገልግሎት እያከበርን የምንመጣው። 17ኛ ጠባዩ የትምህርቱ ጠባይ ራስን ማዕከል ማድረግ ነው። ለሁሉም ነገር አንተ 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 አንተ። ሰውየው በዓለም ላይ ስንት ሰዎች አሉ ቢባል ሶስት ሰዎች አለ። እነማን ናቸው ቢባል እኔ፣ እኔና እኔ አለ ይባላል። የስህተት ትምህርት ልክ እንደዚህ ነው። ራስን ማዕከል ያደረገ ነው በሁሉ ነገር። ያንተ ስራ፣ ያንተ እውቀት፣ ያንተ ብቻ ጸጋ፣ ያንተ ብቻ ችሎታ፣ ወደ ራስ ወደ ራስ ወደ ራስ ወደ ራስ። ወደ ኋላ እናየዋለን። ምን ያህል ስህተት ትምህርት ዓይንን ከክርስቶስ ላይ አንስቶ ራስ ላይ ብቻ አይደለም፣ ከክርስቶስ ላይ ያነሳና የሐሰት መምህራን ላይ ያደርጋል። ስለዚህ ራስን ማዕከል ማድረግ አንዱ የስህተት ትምህርት ጠባይ ነው፣ ጠባይ ነው። እንግዲህ የስህተት ትምህርትን በስያሜው፣ በመምህራኑ ማንነት፣ እንደገና ደግሞ በትምህርቱ ጠባይ በሚያሳድረው ተጽዕኖ ነው እያየን ያለ ነው። ለምንድን ነው እንደዚህ በጣም ዘርዝረን የምናየው? ለምንድን ነው የምናየው ስንል በሽታ በብዙ አንጻር ካልተመረመረ እውነቱ አይታወቅም። ስለዚህ ደም ስጡ ይላል እዚህ ጋር ሐኪሙ፣ ምን ስጡ፣ እንዲህ ስጡ፣ ይሄን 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 ይላል። ለአንድ መድኃኒት ብዙ መመርመሪያዎች ነው የሚታዘዙት። ከሁሉ አንጻር ስናየው አጥርተን ማየት እንችላለን ማለት ነው። ችግሩ ምንድን ነው ታዲያ? እዚህ በብሉይ ኪዳን የተነሱ የሐሰት መምህራን አሉ። በሐዲስ ኪዳን የተነሱ አሉ። በቤተ ክርስቲያን ታሪክ የተነሱ አሉ። ምንድን ነው ችግራቸው? ምንድን ነው መገለጫቸው? መፍትሄውስ ምንድን ነው? በቀጣይ ጊዜ እናያለን። ምስጋና ለእግዚአብሔር ይሁን።
አሜን።
ስለነበረን ጊዜ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እየጸለይን እንፈጽማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን ሆይ እናመሰግንሃለን። እስራኤል ቅዱስ ሰሪያችን፣ ታማኝ እረኛችን ሆይ ምስጋና ለአንተ ይሁን።
አሜን።
ጌታ ሆይ እኛን ባሪያዎችህን በመልካም ስላሰብከን፣ በጥላ ስላሳረፍከን፣ በቤትህ ደግሞ መኖሪያ ስላዘጋጀህልን እናመሰግንሃለን።
አሜን።
ሁሉንም የምትችል ጌታ ሆይ ዕለት ዕለት ደግሞ የባሪያዎችህን ሕይወት በቃልህ እንድትገነባ አንተንም በማወቅ በሃይማኖትም እንድታጸናን እንለምንሃለን።
አሜን።
ላከበርከው ነገር ክብር እንዲኖረን፣ ለወደድከው ነገር ውዴታ እንዲኖረን ጌታ ሆይ ፈቃድ የምንለውን ሁሉ ጥለን የፈቀድከውን እንድናመልክ እንድንከተል እባክህ እርዳን።
አሜን።
ስለምትረዳን፣ ስለምታግዘን፣ ስለምትሰጠንም እናመሰግንሃለን።
አሜን።
ቀሪውን ሰዓት የዕድሜ ዘመናችንን አንተ ባርክ።
አሜን።
በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።